ብዙ ጊዜ ድንገት ጸሎት ህይወታችን ሲመታ እናያለን እና መጸለይ በጣም ትግልና ስቃይ ይሆንብናል። እነዚህ ነገሮች በምን ምክንያት እንደሚመጡ እና የጸሎት ህይወታችሁን የሚገሉ አምስት ነገሮች ምን እንደሆኑ በዚህ ቪዲዮ ላይ አስተምራችኋለሁ። ስለዚህ እስከ ቪዲዮ መጨረሻ ድረስ ከኔ ጋር መሆናችሁን እንዳትረሱ። ይህ ቪዲዮ ብዙዎች ጋር ይደርስ ዘንድ like አድርጋችሁ ጀምሩ። እዚህ ዩቲዩብ ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ለማታውቁኝ እኔ አገልጋይ ፊልሞን እባላለሁ። ቀጥታ ወደ ትምህርቱ እንገባለን። ብዙዎቻችን የጸሎት ህይወታችን የሆነ time ላይ በጣም powerful ሆኖ አንዳንድ ጊዜዎች ላይ ግን እጅግ በጣም ምንደክምባቸው ብዙ ጊዜዎች አሉ። ስለዚህ እነዚህ ነገሮችን ግን የሚያመጡብን ምክንያቶች ምን እንደሆኑ ካላወቀን ያ የጸሎት ህይወታችን መበርታትና የተሻለ ሆኖ መቀጠል አይችልም። ስለዚህ አምስቱን ነገሮች ልንገራችሁ። የመጀመሪያው ነገር ምንድን ነው ካላችሁኝ ላለመጸለይ ምክንያት ማብዛት ነው። ብዙዎቻችን አንድ የምንለው ነገር አለ። ጌታ ልቤን ያውቃል፣ ስለዚህ ባልጸልይም ይገባዋል፣ ይረዳኛል ብለን ብዙ የጸሎት ሰዓቶቻችንን እናልፋለን። ነገር ግን አንድ ነገር ልንገራችሁ፣ ምክንያት የሚያድን ቢሆን ኖሮ አዳምና ሔዋንን ያስመልጣቸው ነበር። ትዝ የሚላችሁ ከሆነ አዳምን እንዳትበላ ካዘዝኩ ዛፍ በላህን ብሎ ሲጠይቀው ሔዋን ነች ብሎ ወደ ሔዋን ወደ ሴቷ ነው የጠቆመው። ከዛ በኋላ እግዚአብሔር እሷ ጋር ሲመጣ ወደ እባቡ ነው የጠቆመችው። ምክንያታቸው ከቅጣት አላስመለጣቸውም። ላለመጸለይ የምትደረደሯቸው ምክንያቶች ምንም አይነት ዋስትና አይሰጧችሁም ማለት ነው። So በህይወታችን ላይ ብዙ ምክንያቶች አሉን እንዳንጸልይ የሚያደርጉ። የመጀመሪያው ሰራተኛ የሆንን ሰዎች ስራ ቀኑን ሙሉ ስንሰራ ስለምንውል ማታ ላይ ድካም ምናምን የሚባለው ነገር ይይዛል። ስለዚህ መጸለይ ሊከብደን ይችላል። ነገር ግን ጨክነን መጸለይ ይኖርብናል። ለምን ካላችሁኝ ስራ ደክሟችሁ ገብታችሁ ቤታችሁ ያገባችሁ ከሆናችሁ ሚስታችሁን ታዋራላችሁ አይደለ? ምግብ አምጡልኝ ትላላችሁ፣ የፍቅር ጨዋታዎችን ትጫወታላችሁ፣ ትነጋገራላችሁ። ልጆች ካሏችሁ ደግሞ ከልጆቻችሁ ጋር ታወራላችሁ፣ ትጫወታላችሁ። ልክ እንደዛው ደግሞ እግዚአብሔርንም ማዋራት ማለት እንደዛው ነው። ብዙ ጊዜ ችግራችን ምንድን ነው ከተባለ ስለ ጸሎት ያለን አስተሳሰብ በጣም ከባድ ነው። ለምሳሌ ስንጸልይ ቃላቶችን ለማሳመር ጥረት ስለምናደርግ እንደክማለን። ገና ለመጸለይ ስናስብ የምንገጣጠማቸው ቃላቶች፣ ንግግሮች፣ እነሱ ነገሮች ገና በማሰብ ያደክሙናል። ሌላ ደግሞ pray የምናደርግበት መንገድ፣ ለምሳሌ እኔ አሁን ቆሜ ነው እየተንቀሳቀስኩ እየተመላለስኩ ነው ብዙ ጊዜ ምጸልየው እና ከዛ የተነሳ ቆሜ walk እያረኩ እንደምጸልይ በማሰብ ድካም ሊሰማኝ ይችላል። ነገር ግን ትልቁ ነገር ጸሎት ማለት ከእግዚአብሔር ጋር communicate የምናደርግበት፣ ከእግዚአብሔር ጋር የምናወራበት የሚያስደስት ነገር እንጂ የሚያስጨንቅ ነገር እንደሆነ ልናስብ አይገባንም። ስለዚህ ስለ ጸሎት ያለን አስተሳሰብ normal communication እንደሆነና ከአባታችን ጋር ከምንወደው ከሚወደን አባታችን ጋር የምናወራው ጉዳይ እንደሆነ አስበን በእግዚአብሔር ፊት ለመቅረብ ሁሉንም ምክንያቶቻችንን አልፈን እግዚአብሔር ፊት ልንመጣ ያስፈልገናል ብዬ አምናለሁ። እዚህ ጋር አንድ ምሳሌ የሚሆነን የእግዚአብሔር ሰው አለ። ያህም ደግሞ ነቢዩ ዳንኤል ነው። ዳንኤል ፕሬዝደንት ሆኗል። የአንድ ሀገር አይደለም፣ የ120 ሀገር ፕሬዝደንት ነው። ነገር ግን ይሄ person በቀን ሶስቴ ይጸልይ ነበር። የስራ ጫናው ከማናችንም በላይ እሱ ላይ አለ። Even እንዳትጸልዩ ተብሎ ሕግ ሲወጣ እንኳን ጸሎት ለማቆም እኮ ትልቅ ሰበብ ነው ይሄ። ነገር ግን ጸሎቱን አላስቆመው። ዳንኤል ለመጸለይ ምንም አይነት ምክንያት አይፈልግም። እኛ ደግሞ ላለመጸለይ ብዙ ሰበቦችን እንፈልጋለን። ስለዚህ ምክንያት መደርደርን ከህይወታችን ላይ ፈጽመን ልናስወግድ ያስፈልገናል ብዬ አምናለሁ። ሁለተኛው የጸሎት ህይወታችንን የሚገለው ነገር ብዙዎቻችን ጋር እኛንም ጨምሮ ያለው ዋናው ነገር ምንድነው ሲባል social media ነው። By the way ብዙ ጊዜ ስልካችንን በተጠቀምን ቁጥር ያንን ስልክ መተው አይደለም ያምረን፣ የበለጠ ማየት ያምረናል። አሁን እኔ ዩቲዩብ ቪዲዮቼን edit አደርጋለሁ፣ ብዙ ነገሮችን እሰራለሁ ስልኬ ላይ እና ከስልኬ ጋር ብዙ time ማሳለፍበት ጊዜ አለ። በጣም የሚገርማችሁ ነገር እጅግ በጣም ከስልኬ ጋር በ editing አሳልፌ ሲደክመኝ ማስቀመጥ አይደለም ያ ስልክ ከእጃችሁ እንዲለይ እንኳን አትፈልጉ። So ይሄ በጣም ከባድ ጸሎት ህይወታችንን የሚጎዳ ትልቁ ነገር ነው። ለምን ካላችሁኝ አይምሯችን ይለምዳል። Even ጸሎት አይደለም ቲክቶክ በደንብ ተጠቅመን ዩቲዩብ ላይ ስንገባ እንኳን ዩቲዩብ ላይ መቆየት አንችልም።
ለምን ስትሉኝ already እዛ ጋር አጫጭር ነገሮችን ለምደናል። እዚህ ጋር ደግሞ ረዥም ነገሮችን መስማት በጣም ይፈታተነናል። ቲክቶክ የምትጠቀሙ ከሆነ ቲክቶክ ላይ የሚመጡ ረዘም ያሉ ቪዲዮዎችን እንኳን ተቋቁማችሁ ማየት አትችሉ። ለምን ከተባለ ትዕግስትን እንድናጣ በነገሮች ላይ ያደርገናል ማለት ነው። So social media ዎች ምን ያደርጋሉ ሲባል በጸሎት ብዙ ሰዓት እንዳንቆይ ትዕግስታችንን የሚፈታተነን ጉዳይ ይሆናል ማለት ነው። So pray ልናደርግ እንኳን ተንበርክከን ብዙ ደቂቃ መጸለይ አቅምና ትዕግስት እናጣለን። So social media ዎችን manage ማድረግ ወይም ደግሞ በስርዓቱ መጠቀምን ብንለምድ መልካም ነው ብዬ አስባለሁ። ጭራሽ social media አትጠቀሙ አልላችሁ። ለምን ከተባለ እኔን እንኳን እየሰማችሁኝ ያላችሁት በ social media ነው። ስለዚህ social media ጥቅም አለው፣ ነገር ግን የጸሎት ህይወታችንን ግን ሊተካልን አይችልም። Social media ላይ የምንሰማው ጸሎት፣ social media ላይ የምንሰማው ስብከት የግል የጸሎት ህይወታችንን ሊተካልን አይችልም። ሰዎች ለኛ ደውለን ሲጸልዩልን እኛ ከጌታ ጋር የምናሳልፈውን ጊዜ ሊተካልን አይችልም። Church በመሄድ የጸሎት ህይወትን ልንተካው አንችልም። መጽሐፍ ቅዱስ የሚያወራው ነገር አለ። የዚህ ዓለም ገዢ ይላል አይደለ? ዓለም ማለት ምንድነው ስትሉኝ system ነው። ምን አይነት system ሲባል በዛ ዘመን የሚሰራ system። አሁን በእኛ ዘመን የሚሰራው የዓለም system ምንድነው ሲባል social media ነው። ስለዚህ ይህንን የዓለም ገዢ መግዛት ይኖርብናል ማለት ነው። ያንን ደግሞ የምናደርገው በአግባቡ በሚገባ መንገድ መንፈሳዊ ህይወታችንን touch ሳያደርግብን social media ዎችን ለእኛም ጥቅም ለሰዎችም ጥቅም በመጠቀም ነው ማለት ነው። ሶስተኛው ደግሞ የጸሎት ህይወታችንን የሚገለው ነገር ምንድን ነው ከተባለ የኃጢአት ኩነኔ። በጣም ይገርማችኋል። ሰይጣን ብዙ ጊዜ ኃጢአትን እንድናደርግ ያበረታታናል። ጎሽ ጎበዝ አርገው ይለንና ከዛ ያንን ኃጢአት ካደረግን በኋላ መልሶ ደግሞ የሚከሰን ራሱ ሰይጣን ነው። እንደዚህ አርገ church ልትሄድ ነው፣ እንደዚህ አርገ ልትጸልይ ነው፣ ልትንበረከክ ነው ይላል። በጣም ጀግና የሆኑ ማደንቃቸው ሰዎች አሉ። ምን አይነት ሰዎች ናቸው ሲባል በማይፈልጉት የኃጢአት ህይወት ውስጥ ወድቀው ነገር ግን ወደ እግዚአብሔር መልሰው የሚሮጡ፣ ከዛ ነገር ለማምለጥ እግዚአብሔርን የሚናፍቁና የሚፈልጉ ሰዎችን አደንቃለሁ። ለምን ካላችሁኝ ዳዊት አንዱ quality ው ምንድነው ስትሉኝ ኃጢአት ከሰራ በኋላ ያንን ኃጢአት እንደሰራ እግዚአብሔር እንዳወቀ ሲገባው ወይም ደግሞ ሲያስተውል፣ ልክ እንዳልሆነ ሲያስተውል በፍጥነት የሚወድቀው እግዚአብሔር ፊት ነው። አይታችሁ ከሆነ አንድ prophet መጣ፣ ናታን። ከዛ በኋላ እንደዚህ ያለው ሶስት ቅጣቶችን እግዚአብሔር ሰጥቷል፣ ከነዚህ ውስጥ መርጠህ ትቀጣለህ አለው። ከዛ በኋላ ለጠላቶች አሳልፎ መስጠት ነው አንደኛው አለው። የመጨረሻው ግን በእግዚአብሔር ፊት መጣል ነው አለው፣ ወይም እግዚአብሔር ይቅጣ ብሎ ተናገረው ማለት ነው። በጣም የደነቀኝ የዳዊት ምርጫ ምን እንደሆነ ታውቃላችሁ? እግዚአብሔር ቢቀጣኝ ይሻለኛል አለ። ለምን ሲባል ጠላቶቼ ሊምሩኝ አይችሉም በፍጹም፣ እግዚአብሔር ግን ቸርና ባለምህረት እንደሆነ አውቃለሁ አለ። ስለዚህ እሱ ሊምረኝና ይቅር ሊለኝ ስለሚችል በሱ ፊት ብወድቅ ይሻለኛል አለ። Wow! ስለ ምህረት እጅግ በጣም የገባው ሰው። ስለዚህ ኃጢአት ውስጥ ወድቀው ነገር ግን ማምለጫቸው እግዚአብሔር እንደሆነ ገብቷቸው ወደ እግዚአብሔር የሚሮጡ ሰዎችን እጅግ በጣም አደንቃቸዋለሁ። ለምን ሲባል ሰይጣን ሲከሳችሁ ነገር ግን የሰይጣንን ክስ አልፋችሁ በእግዚአብሔር ፊት የመውደቅ ድፍረት አግኝታችኋል ማለት ይሄ ትልቅ እድል ነው። ስለዚህ የኃጢአት ክሶች እንዳንጸልይ እጅግ በጣም ይገዳደሩናል። አሁን እግዚአብሔር እንዴት ይሰማል? እንዴት እግዚአብሔር ይቀበላል? እንደዚህ አይነት ሰው ሆነ፣ እንደዚህ አይነት አስተሳሰብ ይዘ እግዚአብሔር ሊሰማ አይችልም የሚል የሰይጣን voice እጅግ በጣም ሊያስቸግረን ይችላል። ነገር ግን ያህንን ድምፅ ሁሉ እየሻረን የእግዚአብሔርን ቃል እግዚአብሔር በምሕረቱ ባለጠጋ እንደሆነ እያሰብን ወደ ጸሎት መሰዊያችን መቅረብና መውደቅ ያስፈልገናል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ምሕረት በሚያስፈልገን ጊዜ ምሕረት እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ብሎ ይናገራል። ስለዚህ ወደ ጸጋው ዙፋን በእምነት ስትቀርቡ ምን ታገኛላችሁ? ምሕረትን ታገኛላችሁ። ሰው ምሕረትን ለማግኘት ወደ ዙፋኑ መቅረብ ግድ ይኖርባችኋል ማለት ነው። ስለዚህ የሰራችሁትን ነገር አውቃችሁ በእግዚአብሔር ፊት ሁል ጊዜ መገኘትና በእግዚአብሔር ፊት ምሕረትን መቀበል ይኖርባችኋል እንጂ ከእግዚአብሔር መሸሽና መራቅ የለባችሁ ማለት ነው። የመጨረሻው የጸሎት ሕይወታችንን የሚገለው ነገር ምንድን ነው ከተባለ ስንፍና ነው። ብዙዎቻችን ስንፍና ያስቸግረናል። ምንድን ነው ከተባለ ስንፍና ነገ አደርገዋለሁ፣ ነገ እሰራዋለሁ፣ ድሮ ትዝ የሚላችሁ ከሆነ ሱቆች ላይ ስትሄዱ ዱቤ ዛሬ የለም ነገ ይመለሱ ይላል አይደለ? እና ነገ ስትመጡ ምን ይሆናል? ያ ዛሬ የሚለው ነገ ሆኖ፣ ስለዚህ ከነገ ወዲያ ተመለሱ ማለት ነው። ያኔም ስትመጡ እያለ ቀኑ አይደርስም። ስለዚህ በጠቅላላ ዱቤ የለም ማለት ነው። ልክ እንደዛው የጸሎት ህይወታችን ነገ ነገ የምንል ከሆነ ነገ ሲደርስ ደግሞ ነገ፣ ነገ ሲደርስ ደግሞ ከነገ ወዲያ እያልን መቼም አንጸልይም ማለት ነው። ብዙ ጊዜ ተማሪዎች የሚለዩት ጎበዝ ተማሪና ሰነፍ ተማሪ መካከል check የሚደረጉት በውጤታቸው ሳይሆን በትጋታቸው level ነው። ሰነፍ ተማሪ አያጠናም፣ መጫወት ያምረዋል፣ ሌሎች ሌሎች ነገሮችን ያደርጋል። ከዛ ፈተናው ሲደርስ መጨነቅ መረበሽ ይጀምራል። ከዛ ብዙ ነገር ሳይዝ ወደ ፈተና ይመጣል ማለት ነው። ጎበዝ ተማሪ ደግሞ ከስር ከስር ነገሮችን እያጠና ነገ ሳይል ዛሬ ነገሮችን እያደረገ ውጤቱ ላይ successful ይሆናል ማለት ነው። እየተጋ fight እያደረገ መጨረሻ ላይ ውጤት ያልመጣለት ሰው ሰነፍ ተማሪ ነው ማለት አይደለም፣ ትጉ ነው። ነገር ግን ውጤት ነው ያላገኘው። ስለዚህ በህይወታችን ላይ ስንፍና ማለት ምንድን ነው ከተባለ ነገሮችን ለነገ ለከነገ ወዲያ ማስተላለፍ ማለት ነው። ነገ ጸልያለሁ እንላለን። የሚቀጥለው ሳምንት በቃ እንደ አዲስ ጸሎት እጀምራለሁ እንላለን። ቀጣይ ቀጣይ ላይ በቃ ጾም ጸሎት ይዛለሁ እንላለን። ነገር ግን ያህ ጊዜ ሲደርስ ደግሞ እናስተላልፋለን ማለት ነው። So እዚህ ጋር ስንፍናችንን ቀርፈን ራሳችን ላይ ጨክነን ለመጸለይ መነሳትና መቁረጥ ይኖርብናል ማለት ነው። ጠዋት የመጸለይ ጥቅሞች ምንድን ናቸው ብለው የጠየቁኝ ሰዎች አሉ። ለዛ የሚሆን መልስ እዚህ ጋር አስቀምጬላችኋለሁ። እሱም ቪዲዮ እየነካችሁ ማየት ትችላላችሁ። ተባርካችኋል፣ ተወዳችኋል። ይህንን ቪዲዮ ለብዙዎች share በማድረግ አብራችሁ እንድታገለግሉ አሳስባችኋለሁ። እኔ አገልጋይ ፊልሞን ነኝ። ሻሎም።